አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እፎ ሀሎክሙ ኩልክሙ ፍቁራነ ግዕዝ፣ እንደምን አላችሁ? እንደተለመደው የግዕዝ ቋንቋን ትምህርት ያው አሁን ጀምረናል። በየቤታችሁ ሁናችሁ እንድትከታተሉን እንጠይቃለን ማለት ነው። እንግዲህ ይህን ትምህርት በተከታታይ ስንማር መሰረታዊ እውቀት ለማስጨበጥ ያህል ነውና በጥሞና እንድታዳምጡና ሌሎች መጻሕፍቶችን እንድታገላብጡ አገላብጣችሁ እንድትረዱ ለማድረግ ነው። ስለዚህ ልሳነ ግዕዝ ብለን ምዕራፍ 7 ላይ ደርሰናል። ምዕራፍ 7 ባለፈው ትምህርት የተማርነው ምዕራፍ 7 ትምህርት 1 ነው። ምናልባት ምዕራፍ 7 ላይ ትምህርት 1 ብለን መያዝ እንችላለን። ዛሬ ትምህርት 2 ላይ ትምህርት ክልኤቱ ብለን ልንቀጥል እንችላለን ማለት ነው። ስለዚህ ባለፈው ምዕራፍ 7 ትምህርት 1 አሁንም ርዕሱ አይቀየርም። አስራው ቀለማት፣ አስራው ቀለማት ነው ያየነው ባለፈው። ስለዚህ ዛሬ ደግሞ ቀጥለን የምናየው የአስራው ቀለማት ባህርያት፣ የአስራው ቀለማት ባህርያት ብንለው ወይም ዘዴዎች በምን ላይ ነው? አስራው ቀለማት በሚወድቁበት ግስ ባህሪ ይወሰናል፣ እንደ ግሱ ባህሪ ስለሚለያይ ማለት ነው። ስለዚህ ዛሬ የምናየው አንደኛ አስራው ቀለማት፣ አስራው ቀለማት፣ አስራው ቀለማት ባለፈው ካየነው ላይ በመደበኛ ግሶች ላይ ከሆነ ሳድስ፣ አስራው ቀለሙ ሳድስ ይሆናል፣ ሳድስ ይሆናሉ ወይም ይሆናል ብለን አይተናል ባለፈው። ይሄንን የመጀመሪያ የባለፈው ትምህርት ነው። ዛሬ ወደ ሁለተኛው ስንሄድ አስራው ቀለማት፣ አስራው ቀለማት አሁንም በተገብሮ ግሶች፣ በተገብሮ ግሶች ላይ ሲሆን ግሶች ጊዜ አሁንም አስራው ቀለም፣ አስራው ቀለም ሳድስ ነው የሚሆነው፣ ሳድስ ይሆናል። ተመልከቱ። ስለዚህ መደበኛ ግስ የምንለው ሀ ወይም አ የሌለበት ሆኖ አመል የሌለው ግስ የምንለው አለ። ወይም አስደራጊ ወይም አደራራጊ ላይሆን ይችላል። ስለዚህ አመል የሌለበት ግስ ሆኖ መደበኛ ግሶች ከሆኑ ሁልጊዜ አስራው ቀለማት ሳድስ ይሆናል ብለናል። የሁለተኛው ሕግም ተመሳሳይ ግሶችን ለማወቅ ተገብሮ ግስ ከሆኑ ግሶቹ ተገብሮ በተገብሮ በተ የተነሳ ወይም ተገብሮ የምንለው ግስ ከሆኑ ብዙ ጊዜ አስራው ቀለማት ሳድስ ይሆናል የሚል ሕግ አለ ማለት ነው። ለምሳሌ ምሳሌ ባለፈው መከረ በሚል ነበር ያየነው። መከረ የሚለው ገቢር ግስ ነው። በገቢር ግስ ላይ ነበር ያየነው። አስራው በተገብሮ ግሶች ጊዜ አስራው ቀለም ሳድስ ይሆናል የሚል ሕግ ነው ያለኝ። ኃላፊ፣ ትንቢት፣ ዘንድ፣ ትእዛዝ፣ አስራው ፊደል ይችን ለማለት ነው። አስራው ይህንን ሳይ ውእቱ ሲሆን ለምሳሌ ተመክረ አልኳችሁ። ተመክረ ይሄ ተገብሮ ግስ ይባላል። ገቢር የነበረውን እዛ ጋር ገቢር የነበረውን ወደ ተገብሮ ስቀይረው አስራው ለውጥ አያመጣም። ይትመከር ይላል ማለት ነው። ይትመከር ይትመከር። በዛውም እንትኑን ልመዱት። ተገብሮ አንዳንዴ ትንቢትና ዘንዱ ሶስቱም ተመሳሳይ ይሆናሉ። የሚለያቸው የንበቱ ሁኔታ ነው። ትንቢቱ ላይ ይጠብቃል፣ ዘንድና ትእዛዙ ላይ ላልቶ ተመሳሳይ ትርጉም። ለምሳሌ ተመክረ ይትመከር ይልና ይችን ያጠብቃል፣ ይቺ አጥብቃት እያለ ነው። ይትመከር ይትመከር ይላል ማለት ነው። ስለዚህ ልዩነት የለውም ማለት ነው ወደ ተገብሮ ሲቀየር። አስራው ግን አሁንም ይሄ ነው። አስራው ተመክረ ይትመከር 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 ይላል። ይትመከር ይትመከር ይላል ማለት ነው። ስለዚህ ይሄ ወደ እንትን ስናመጣው ተመክረት ስል ትትመከር አለ። ትትመከር ይችኛዋ አስራው አንደኛዋ አስራው ናት። አንደኛዋ ደግሞ ይቺ ተ ወደ ት ተቀይራ ነው። ትትመከር ትትመከር አሁንም ት ሆነች አስራው ቀለሟ ማለት ነው። ስለዚህ አስራውን በዚህ መልኩ ነው እስከ መጨረሻው የምናየው። ተመክሩ ይትመከሩ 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 ይህ ነው አስራው ፊደሉ። እዚህ ጋር ደግሞ ማስታወስ ያለባችሁ ትንቢቱ ሁልጊዜ ጠብቆ ይሄዳል። በተገብሮ ጊዜ አንዳንድ ግሶች ዘንዱም ትእዛዙም ተመሳሳይ በፊደል ተመሳሳይ ይሆናሉ፣ ግን በንባብ ይለያያሉ። ይሄ ትትመከር ሲል ይሄ ትትመከር ይላል። ትትመከር ብሎ ይሄዳል። ተመክሩ ይትመከሩ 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 እያለ ይሄዳል። ሌላ ለውጥ የለውም ማለት ነው። ስለዚህ ይህም አንድ ባህሪው ነው የግስ። ተመክራ ተመከሩ ሴቶች፣ ይትመከራ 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 ይህ ይሆናል። ስለዚህ ባለፈውም እንደነገርኳችሁ እነዚህ አራቱ ሩቆች ላይ በዚህ መልኩ ማየት ይቻላል ማለት ነው። ተመከርከ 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 ማለት ተመከርክ ማለት ነው። ተመከርክ። ትትመከር ትትመከር ተመከር ይላል። ስለዚህ አስራው ይጎርዳል አሁንም ማለት ነው። ተመከር ነው የሚለው እንጂ ተትመከር አይባልም ማለት ነው። ወይም ትተመከር አይባልም። ስለዚህ ተመከር ነው የሚለው በዚህ በአስራው በአንተ ጊዜ ይሄ አራቱ ቅርቦች አንተ ነው ባለቤቱ። ስለዚህ ተመከርከ፣ ተመከርክ፣ ትትመከር ትመከራለህ፣ ትትመከር ትመከር ዘንድ ወይም እንድትመከር ልትመከር ተብሎ ይፈታል። ይሄ ተመከር ከሆነ ግን አንተ ተመከር ማለት ነው። ስለዚህ ተ እንትን ት ነው አስራው። አሁንም ተገብሮ ግስ ስለሆነ ሳድስ ነው የሚሆነው። ተመከርኪ ስለው እዚህ ጋር ትትመከሪ ትትመከሪ ተመከሪ ት አያችሁ። ስለዚህ ተመከርኪ ትትመከሪ ትትመከሪ ተመከሪ ተይ ተይ ስጋዬ ተመከሪ ይላሉ እናቶች እንኳ ወደ ላሊበላ ሲሄዱ ተይ ተይ ስጋዬ ተመከሪ የሚል መዝሙር ያው የእናቶች መዝሙር አለ። ተይ ተይ ስጋዬ ተመከሪ ዓርብ ሮቡን ጹመሽ ሰንበትን አክብሪ የሚል መዝሙር አላቸው። ስለዚህ ተመከሪ ማለት ተመከሪ እያሉ ነው ማለት ነው። ይሄ ያው ትእዛዝ ነው። ነፍሳቸውን ተመከሪ ምክር ውሰጅ እያሉ ነው። ስለዚህ ተመከሪ ያው በካህን ነው። በካህን መመከር በመጻሕፍት መመከር ስላለ ማለት ነው። ተመከርክሙ ስል ትትመከሩ ትትመከሩ ተመከሩ ተመከሩ ተመከርክሙ ተመከራችሁ፣ ትትመከሩ ትመከራላችሁ፣ ትትመከሩ ትመከሩ ዘንድ ተመከሩ ተመከሩ የሚል ሌላ አንድ ግስ ሁለት ትርጉም ያለው ተመከሩ ሰማዕት ከመወርቅ በእሳት የሚል አለ። ስለዚህ የሌላ ትርጉም ሲሆን ጠብቆ የሚነበብበት ሕግ አለ። ያኛውን ሳይሆን ይሄኛው ተመከሩ ማለት ምክር ውሰዱ ተመከሩ የሚለውን ለማለት ፈልጌ ነው። እና አንዳንዴ ቃላቱን እንደዚህ ሲሆኑ ተመከሩ ተመከርክም ተመከርክን ትትመከራ ትትመከራ ተመከራ ት ነው የሚሆነው ማለት ነው። ስለዚህ እነዚህ በአራቱ ቅርብ ጊዜ እዛኛውም ላይ እንደነገርኳችሁ አስራው ይጠፋል። ምን ላይ ትእዛዝ ላይ አይኖርም ብያቸዋለሁ። ተመከርኩ ተመከርኩ፣ እትመከር እመከራለሁ፣ እትመከር እትመከር እመከር ዘንድ እትመከር ልመከር። ስለዚህ አስራው እ ሆነ ማለት ነው። ንሕነ ሲሆን ተመከርነ ተመከርነ፣ ንትመከር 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 ን ይሆናል ማለት ነው። ስለዚህ አስራው ይሄ ተገብሮ ግስ ነው። ተገብሮ ግስ ስል ተደራጊውንም ተደራራጊውንም ማለት ነው። ለምሳሌ ተመክረ ተመከረ ነው። ተማከረ ደግሞ ተመካከረ ነው። ከሰው ጋራ ተማከረ ቢሆንም ያው ነው። ይሄኛውን እየቀየረ ይሄዳል እንጂ ተማከረ ይትማከር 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 እያለ ይሄዳል እንጂ አስራውን አይቀይረውም ማለት ነው። ስለዚህ በተገብሮ ግስ ጊዜ ተገብሮ ከሆነ ግሱ አስራው አሁንም ሳድስ ይሆናል። ተመክረት የሚለው ተማከረት ብል ተማከረት፣ ትትማከር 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 እያለ ት ይሆናል። አሁንም ተማከሩ ብል ይሄ ተመክሩ ተመከሩ ነው። ተማከሩ ሲሆን ግን ተመካከሩ ወይም እርስ በርስ ተመካከሩ። ተማከሩ አይሁድ በበይናቲሆሙ አይደል? ተማከሩ አይሁድ በበይናቲሆሙ ከመ ይስቅልዎ ለክርስቶስ፣ ክርስቶስን ለመስቀል ወይም ይሰቅሉት ዘንድ አይሁድ እርስ በርሳቸው ተመካከሩ የሚል አለ። ስለዚህ ተማከሩ ከሆነ ተገብሮ ግስ ስለሆነ ወይም passive ስለሆነ ይትማከሩ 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 እያለ ይሄዳል። አስራው ግን no change at all ለውጥ የለውም ማለት ነው። ተማከራ ቢሆንም ያው ነው። ተመከርከ ትትመከር ተማከርከ ብል ምስለ ቢጽከ ከጓደኛ ጋር ተመካከርክ ብልም ትትማከር ይችኛዋን ራብ እያደረገ ይሄዳል እንጂ ለውጥ የለውም። ተመከርኪ ተመከርሽ፣ ተማከርኪ ተማከርሽ ወይም ተመካከርሽ፣ ትትማከሪ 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 እያለ ይሄዳል ነው። ስለዚህ ይሄኛው አስራው በተገብሮ ግስ ጊዜ አስራው በተገብሮ ግሶች ጊዜ በመደበኛ ሆነው አስራው ወይም ገቢሮችን ወደ ተገብሮ መከረ የነበረውን ተመክረ ብለን ስንቀይረው አሁንም አስራው ለውጥ አይኖረውም ማለት ነው። ይሄ አንደኛው ሕጋቸው ነው። ስለዚህ ሳድስ የሚሆኑት በእነዚህ ግስ ነው። አስራው ሳድስ የሚሆኑት በእነዚህ አይነት ግሶች ላይ ነው ማለት ነው። ማንኛውም ግሶቹ ነው በዚህ ጊዜ አስራው ሳድስ ይሆናሉ ማለት ነው። አስራው ወደ ሁለተኛው ወደ ሶስተኛው ስንሄድ አስራው ግዕዝ ወይም ራብዕ የሚሆኑበት አስራው ቀለማት ራብዕ የሚሆኑበት አስደራጊ አደራራጊ ግስ ጊዜ ነው።
ራብዕ የሚሆኑት ግሱ እንግዲህ አምስቱ አዕማድን እንትን ተምረናል። አዕማድ አርዕስትን ተምረናቸዋል። አምስቱ አዕማድ ላይ ሁለቱ ተገብሮ ግሶች ናቸው። ሶስቱ ደግሞ አድራጊ ግሶች ናቸው ወይም ገቢር ግሶች ናቸው። ከነዚያ ውስጥ አስደራጊና አደራራጊ ከሆኑ ግሶቹ አስራው ምን መሆን ይችላል? ራብዕ ይሆናል ማለት ነው። ከግዕዝ ወደ ከሳድስ ወደ ራብዕ ይቀየራል። ምሳሌ ተመልከቱ። ባጠር አድርጌ ያሳያቸዋለሁ። ለምሳሌ መከረ የነበረውን አምከረ አልኩት። ኃላፊ ነው ይሄ። አምከረ ማለት አስመከረ ነው። አስደራጊ አረኩት። አስደራጊ አምከረ። ከዛ ትንቢቱ ዘንድና ትእዛዝ ባረገው። ከዛ አስራው አምከረ ኃላፊ ነው። ያመክር ነው የምል ያመክር። አስራው ከሳድስ ወደ ማን መጣ ማለት ነው? ወደ ራብ መጣ ማለት ነው። ይሄ ያምክር ይላል። ያምክር ያምክር። ስለዚህ አስራው ያምክር ይላል። ያምክር። ከዛ አስራው ፊደሉ ማን ነው? ያ ሆነ ማለት ነው። ያ ይሄኛውን በዚህ መልኩ ማየት። ይህም አምከረት ካልኩኝ እዛ ጋር ት የነበረው ወደ ታ ይመጣል። ታመክር፣ ታምክር፣ ታምክር። አስራው ፊደሉ ማን ሆነ? ታ ሆነ ማለት ነው። ስለዚህ ይህንን በዚህ መልኩ እስከ መጨረሻው ማየት እንችላለን ማለት ነው። አስራው ራብዕ ሲሆን ባህሪያቱ ይህንን ይመስላል ማለት ነው። አምከሩ ብል ውእቶሙ ነው ባለቤቱ። ያመክሩ፣ ያመክሩ፣ ያምክሩ፣ ያምክሩ። ስለዚህ ያ ሆነ አስራው ፊደሉ ያ። አምከራ አስመከሩ፣ አስመከሩ ልጆቻቸውን አስመከሩ ልንል እንችላለን። ያመክራ፣ ያመክራ፣ ያምክራ፣ ያምክራ። ስለዚህ አስራው አሁን ወደ ራብዕ ተቀይረዋል። እነዚህ አራቱ ሩቆች ወይም አራቱ ሩቆች አልኳችሁ በዚህ መልኩ ይጨርሳሉ ማለት ነው። አምከርኩ ካልኩ እንትን አምከርከ አንተ ልጅህን አስመከርክ፣ አምከርከ። ታመክር፣ ታምክር። እዚህ ጋ አምክር ነው የሚል። ስለዚህ አስራው ታ ሆነ ማለት ነው። ከት ወደ ታ ይመጣል። አምከርኪ ሲልም ታመክሪ፣ ታምክሪ፣ አምክሪ። ስለዚህ ታ ይሆናል ማለት ነው። አምከርክሙ፣ ታመክሩ፣ ታምክሩ፣ አምክሩ። ስለዚህ አስራው አሁንም አይለወጥም። አምከርክን ታመክራ፣ ታምክራ፣ አምክራ ነው የሚለው። ስለዚህ አስራው አይለወጥም ማለት ነው። ስለዚህ አራቱ ቅርብ የምንላቸው ደግሞ እነዚህ ናቸው። አራቱ ቅርቦች ተደጋጋሚ እንደነገርኳችሁ ትዕዛዝ ላይ አስራው አይኖራቸውም። ይኸው ስለዚህ ታ ታ ታ ታ እያለ ይመጣና ታታ እዚህ ጋር እንደዚህ እያለ ይመጣና እዚህ ጋር ሲደርስ ግን አስራውን ይጎርዳል ማለት ነው። ስለዚህ ትዕዛዝ ላይ አስራው አይኖርም። ሁልጊዜም ቢሆን ራብም ቢሆን ሳድስም ቢሆን አይኖሩም ማለት ነው። አነ ሲሆን ግን ተመልሶ ይመጣል። አምከርኩ ነው። አምከርኩ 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 ማለት አስመከርኩ። አመክር አመክር አምክር አምክር አመክር አምክር እንደዚህ። ንህነ ይሄ አመክር ነው፣ ይቅርታ አመክር። ንህነ ሲሆን አምከርነ አምከርነ ናመክር ናመክር ናምክር ናምክር። ስለዚህ ና ሆነ ማለት ነው። ና ይሆናል። ከነ ከን ወደ ና ይመጣል። ያኛው ደግሞ ከእ ወደ አ ወደ ግዕዙ አ ይመጣል ማለት ነው። ስለዚህ አስራው ቀለማት ራብዕ የሚሆኑበት አስደራጊና አደራራጊ ግሶች ላይ ሁልጊዜ አስራው ቀለማት አራብዕ ይሆናሉ ማለት ነው። በዚህ መልኩ ሌሎች ግሶችን አድራጊ አስደራጊ የሚለውን ባህሪያት እያያችሁ መተንተን ነው። የሚቀላቀሉም ስላሉ የሚቀላቀሉ ትንቢቱ ላይ ግዕዝ ሆኖ ዘንድና ትእዛዙ ላይ ሳድስ የሚሆኑበት ጊዜ አለ። እነሱ እናያቸዋለን። ትንቢቱ ላይ ግዕዝ ሆኖ እንትን ሳድስ ሆኖ ዘንድና ትእዛዙ ላይ ግዕዝ የሚሆኑበት ባህሪያት አሉት። እነዚህን በሚቀጥለው እናያለን። ስለዚህ እነዚህ አስራው ቀለማት ራብዕ የሚሆኑበትን ጊዜ አስደራጊና አደራራጊ ግሶችን መርጣችሁ በራሳችሁ እየሞከራችሁ ማየት ትችላላችሁ ማለት ነው። ስለዚህ እናንተ ምናልባት ባጭሩ እንድትለማመዱ የሆነ መለማመጃ ልስጣችሁ ማለት ነው። መለማመጃ መስራት እንችላለን። አጠር ያለች መለማመጃ መልማድ የሚከተሉትን ግሶች አስራው ቀለሙን ጻፉ ጻፉ ብዬ እንደ መልመጃ ብሰጣችሁ ለምሳሌ አንደኛ ይሄ ትንቢት ነው። ከዚያ አስራውን ጻፉ ነው። አስራው ፊደሉን አስራው ቀለሙን ጻፉ ነው። እነዚህን በመስራት ትንቢቶቹ ተሰጥተዋል። እነዚህ ትንቢቶች ላይ ያለውን ፊደል አይታችሁ አስራው ቀለሙን በቀላሉ ማውጣት ይቻላል ማለት ነው። ስለዚህ እስኪ እነዚህን ሞክሯቸውና እዚያው ላይ እንሰራቸዋለን ማለት ነው። በዚሁ ቀላልም ስለሆነ ስለዚህ አስራው በትንቢት ነው የሚወሰነው። ይሄ ግሱ ተሰጥቶ ነው። ግሱ ብዙም አያስፈልገንም ለአስራው ቀለም። አስራው ቀለማት የምንለው ከትንቢት እስከ ትእዛዝ ያለው ስለሆነ እነዚህን እዚሁ ላይ ባጭሩ መረዳት እንችላለን ማለት ነው። እየጻፋችሁ እንደሆነ ተስፋ አደርጋለሁ። ይሄ ቀተለ ብሎ ይቀትል ነው የሚለው። ሆረ ብሎ የሐውር፣ ሆረ ሄደ ነው። የሐውር ይሄዳል ነው። ሆርከ ብሎ ይሄ ሆ ነው። ሆርከ ሄድክ ነው። ተሐውር ይላል። አቅተለ አስገደለ ነው። ያቀትል። አንበረ አስቀመጠ ነው። ያነብር፣ ነበርኩ ተቀመጥኩ፣ እነብር። አምጻእነ አስመጣን ወይም አመጣን ይላል። አምጻእኪ አመጣሽ። ስለዚህ እዚህ ውስጥ የምታዩቸውን አስራው ቀለማትን ባጭሩ መጻፍና እዚሁ ሰርተናቸው እንሄዳለን። ብዙ ጊዜ ያው እንደነገራችሁኝ መልመጃዎቹን ሰርታችሁ አልተመለሰልንም ስላላችሁኝ አሁኑኑ እንሰራቸዋለን። እየሰራችሁ በዚሁ ትከታተሉኛላችሁ ማለት ነው። ስለዚህ ለምሳሌ ይቀትል ስንል አስራው ፊደሉ ይህ ነው ባጭሩ። የሐውር የ ለምንድን ነው የ የሆነው? እንግዲህ ሆረ የሚለው ከዚህ በፊት ስነግራችሁ የ የሆነው ለምንድን ነው? የሐውር እዚህ ላይ መደበኛ ግስ ላይ ነው። ቀተለ ብሎ ይቀትል ሲሆን መደበኛ ግሶች ሁልጊዜ አስራዋቸው ሳድስ ነው የሚሆነው። ይሄ ሳድስ ስለሆነ ሳድስ ማን ነው? ሳድስ ይህ ሳድስ ናት። ይሄ ግን ግዕዝ ነው የሆነው። ግዕዝ ለምንድን ነው ይሄ የሆነው? ቀጥለን የምንማረው ነው። በሃ ወይም በአ የተነሳ ግስ ትንቢቱ ላይ ግዕዝ ያደርግና ዘንድና ትእዛዙ ላይ ሳድስ ያደርጋል የሚል ሕግ የምንማረው ሕግ አለና ያ ነው ማለት ነው። ስለዚህ አጋጣሚ የገባ ነው። ሆርከ ሲሆን ደግሞ ተሐውር አለ። ተ አንተ ስለሆነ ባለቤቱ አንተ ሲሆን አስራው ወደ ተ ወይም ወደ ት ነው የሚሄደው። አቅተለ አስደራጊ ሲሆን ራብ ራብ፣ ይሄ ግዕዝ አስራው ግዕዝ። አንበረ አሁንም አስደራጊ ስለሆነ ራብ ሆነ ማለት ነው። አስደራጊ። ነበርኩ መደበኛ ግስ ነው። ነበረ የሚለው እ ሆነ ማለት ነው። ሳድስ ግን ማን ነው ባለቤቱ? አነ ነው። አነ ሲሆን ነበርኩ። ስለዚህ እን የሚወስደው ሁልጊዜ አነ ሲሆን ነው ማለት ነው። አምጻእነ ና በአስደራጊ ነው ራብ። አምጻእኪም አሁንም ታ ነው ራብ። አሁን ራብ ሆኖ የተለያዩት ይሄና ይሄ ታ የሆኑበት ይሄ ንህነ ነው። ንህነ ሁልጊዜ የሚወስደው ራብም ቢሆን የነን ዝርያ ነው። ነን ወይም ንን ወይም ናን ይወስዳል። ይሄ ግን አንቲ ስለሆነ ታን ይወስዳል ማለት ነው። ስለዚህ እንደ አጠቃላይ የአስራው ባህሪያት በግስ ላይ ይህንን ይመስላል። እሴብሐክሙ በእንተ አጽማዕክሙኒ በከመ እቤለክሙ ኩለሄ። ሠናይ ጊዜ ይኩንለክሙ።